Ali Smith, 28 yaşında Şili vatandaşı. Gemici.
ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ ዛሬ አዲስና ምርጥ የሆነውን ተከታታይ ድራማ መልህቅን ይዘንላችሁ መጥተናል። በመልህቅ በዚህኛው ክፍል ምን ተከስቶ ይሆን? አሊ ከኢስታንቡል እንዳልሄደ ዴሪን አወቀች። እንዲሁም ዴሪን የአባቷን እቅድ ደረሰችበት። ይህንንና ሌሎች አጓጊ ክፍሎችን እስከ መጨረሻው ተጋበዙልን። Like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። አሊ ወደ አባቱ ሳይን ጋር ይመጣል። ከዛም ኢስታንቡል ውስጥ የማርፍበት ቦታ እፈልጋለሁ ይለዋል። ሳይንም በትውስታ ራውፍ ልጅህን አመጣልሃለሁ ያለውን አስታውሶ እንኳን ደህና መጣ፣ እኔም ሰው ያስፈልገኛል ብሎ ይጨብጠዋል። አባትና ልጅም በዚህ መልኩ ይገናኛሉ። ወደ አንዲት ቤት ሳሂን አሊን ይወስደዋል። ከዛም በሩን ከፍቶ ወደ ውስጥ ይገባሉ። አሊ በጣም ተቸገርክ፣ ስፖርት ቤት ውስጥ እኮ መቆየት ትችል ነበር ሲለው ሳሂን በዝምታ ቤቱንና ክፍሉን ያሳየዋል። አሊም ያመሰግነዋል። ሳሂንም ገንዘብ የለውም ብሎ አስቦ ሊሰጠው ሲሞክር አሊ ግን ለጊዜው እንዳለ ነግሮት አልቀበልም ይለዋል። ሳሂን ጓደኛ እዚህ እንደምትቆይ ታውቃለች? አሊ አይ በፍጹም አታውቅም። ሳሂን እንግዲህ ደግሞ ምሽት ላይ እንገናኛለን፣ በል ስልክህን ስጠኝ። አሊም ስልኩን አውጥቶ ይሰጠዋል። ሳሂንም ስልኩን ጽፎለት የቤቱን ቁልፍ ሰጥቶት እንገናኛለን ብሎ ይሄዳል። አሊም ጀግናው ብሎ ቁጥሩን ስልኩ ላይ ይመዘግበዋል። ሳሂን በደስታ ለራውፍ ደውሎ የሆነውን ነገር ይነግረዋል። ከዛም ብስራቱን ካበሰረው በኋላ ስልኩን ዘግቶ በደስታ እየፈነጠዘ ይሄዳል። አሊም የተሰጠውን ቤት ቆልፎ ግራና ቀኙን እየተመለከተ ወደፊት መጓዝ ይጀምራል። እነ ቤሪን ቤት ቤሪን ወደ ቤት እየገባች ነው። ሳሎን ላይ የዩጊን እናት ከቤሪን እናት ጋር እያወራች ነው። ሱሪያ እንግዲህ ምንም ማድረግ አንችልም እና በጣም ግራ ገብቶኛል። ሁሉም ነገር በ2 ቀናት ውስጥ ድርምስምስ ወጥቷል። ለማንኛውም አሁን መሄድ አለብኝ። ቤልጊን እሺ፣ አሁንም ድረስ ጋዜጠኞቹ ስላሉ በጀርባ በኩል በጋራጁ ጋር ውጪ። ሱሪያ እሺ ብላት መውጣት ትጀምራለች። ቤሪንም መሄዷን ካረጋገጠች በኋላ ዴሪን እማዬ እባክሽ ተረጋጊ፣ ሲከፋሽ እኮ ይከፋኛል። ቤልጊን ማበዴ ነው። ኢስታንቡል ውስጥ ሁሉም ሰው ስለኛ ነው የሚያወራው። ሁሉንም ነገር ለመሰረዝ ተገድጃለሁ። ቀለበቱንም መልሻለሁኝ። በጥቂት ቀናት ውስጥ ቤቱን ለሽያጭ ያቀርቡታል። ሁሉንም ነገር አበላሽሽው ዴሪን። ለቤተሰቦችሽ ትንሽ ትንሽ ክብር ካለሽ ከዚህ ቤት እንዳትወጪ። ጭንቅላትሽን ትራስ ውስጥ ቀብረሽ ስህተቶችሽን ለማረም ሞክሪ ብላት ወደ ላይኛው ክፍል መውጣት ትጀምራለች። ቤሪንም ከፍቷት ስልክ መደወል ትጀምራለች። ዴሪን አስሊ እርጅኝ፣ አሁኑኑ ነይ፣ አሁኑኑ ነይ በፍጥነት ብላት ስልኩን ትዘጋዋለች። አሊ በታክሲ ቤሪንን ከሸኘበት ቦታ ደርሷል። ከታክሲውም ወርዶ ቤሪን ልትገባበት የነበረበት ቤት እያፏጨ ይገባል። የአሊን ፉጨት ይህ ሰው ይሰማል። በመስታወት በኩል አሊ ወደ ቤት ሲገባ ያየዋል። ከዛም ከመቀመጫው ተስፈንጥሮ ተነስቶ ሲሄድ ቺቸል ተከትለው ትወጣለች። አሪን ማን አባነህ ምን ፈልገህ ነው? አሊ ይቅርታ ተረጋጋ፣ እኔ አሊ ነኝ፣ ረበሽኳችሁ መሰለኝ። አሪን ማን አባነህ? ምን አባ ፈልገህ ነው? ማንን ነበር ስጠር የነበረው አንተ ወንበዴ? አሊ ተረጋጋ እንጂ የምትናገረውን ጥንቀቅ እያልክ አንዲት ጓደኛዬን እየፈለግኩ ነበር። አይሪ ማናት? ማናት ደግሞ ጓደኛ? ቺቼል አይ በእውነት እኔ ምንም ነገር አላውቅም፣ እሱንም አላውቀውም። አሊ የመጣሁት ቤሪንን ፈልጌ ነው። አይሪ ቆይ ቤሪን ደግሞ ማናት? ሚስጥረኛው ስምሽ ነው አይደል? ቺቼል እኔ ስራ በሚሄድበት ሰዓት ከአንተ ጋር ነው ስትዞር አይደል የምትለው ብለው ሊመታት ሲል አሊ አረ በፍጹም እንደዚህ አይነት ነገር የለም። ይኸውልህ ወደዚህ የመጣሁት ቤት ተሳስቼ ነው። በዚህ ሰዓት ሰዎች ሁሉ ይሰበሰባሉ። አይሪም አጉል ነገር ሳይደርስበት ከቦታው እንዲሄድ ይነግረዋል።
አሊ ግን ስለ ዴሪን እያብራራለት እያለ አይሪ ለድብድብ እየተዘጋጀ እየጮኸ እንዲወጣለት ይነግረዋል። አሊም ልቀቁኝ እያለ ከመሃላቸው ወጥቶ ይሄዳል። እነ ዴሪን ቤት አስሊ የታተመውን የዴሪንና የአሊን ፎቶ ትመለከተዋለች። ከዛም ለዴሪን ስለ ማንነቷ እንደሚያውቅና እንደማያውቅ ትጠይቃታለች። ዴሪንም እንደማያውቅ ትነግራታለች። አስሊም አለማወቁ ጥሩ እንደሆነና ቢያውቅ ለመጥፎ ነገር ሊጠቀምበት ይችላል ስትላት፣ ዴሪን ግን አሊ ጥሩ ልጅ እንደሆነና አሪፍ ጊዜ እንዳሳለፈች ትነግራታለች። ከዛም ስለ ዩጊት ስታነሳባት እንደማያገባት ትመልስላትና በትውስታ ከአሊ ጋር ሲሳሳሙ የነበረውን ሁኔታ ታስባለች። ከዛም ፎቶውን እያየች አሪፍ ጊዜ እንዳሳለፉ ነገር ግን ሁሉም ነገር እንዳለፈ ትነግራታለች። የቤሪን የዳንስ ትምህርት ቤት ውስጥ ዩጊት የአሊን ማንነት ለማጣራት መጥቷል። ፎቶውን እያገላበጠ በቃ ይሄ ብቻ ነው፣ ይሄ ብቻ ፎቶ ነው ያለው ብሎ ቡርካንን ይጠይቃታል። ቡርካን አዎ ነገርኩ እኮ ይህ ልጅ አላውቀውም። ዩጊት ለቤሪን ለመከላከል እየዋሸሽ ነው አይደል? መምህርት አሁኑኑ እንድትነግሪኝ እፈልጋለሁ። ቡርካን እየወነጀልክኝ እንደሆነ ታውቀዋል። እንደማላውቀው ሺህ ጊዜ ደጋግሜ ነግሬያለሁ፣ ግን ከዚህ በላይ ባትረብሸኝ ደስ ይለኛል። ዩጊት ይቅርታ ጓደኞቼ፣ ይህን ሰውዬ ታውቁታላችሁ እያለ ፎቶውን ማሳየት ይጀምራል። ቡርካን እባክህን ራስህን መቀለጃ አታደርግ፣ አሁኑኑ እንውጣለን እባክህን። ዩጊትም ከቦታው ይሄዳል። ከዛም እያንዳንዱ ወለል ላይ አሊን ይፈልገው ጀመር። ታዲያ ይህኔ አሊ ይመጣል። ጥበቃዎቹ ሳያዩት ወደ ውስጥ ይገባል። የመረጃ ክፍሏ ጋርም ሄዶ ስለ ዴሪን ይጠይቃታል። ልጅቷም የአባቷን ስም እንዲነግራት ስትጠይቀው አሊ ግን እንደማያውቀው ይመልስላታል። እሷም እሱን ካላወቀች ልትረዳው እንደማትችል ትመልስለታለች። አሊ ደጋግሞ እየለመናት እያለ ጥበቃው መጥቶ ከፊቱ ይቆማል። እንዲወጣም ይነግረዋል። ካልወጣ ግን ፖሊስ ጋር ደውሎ እንደሚያስይዘው ያስፈራረዋል። ዩጊትም ፍለጋውን እያደረገ ሳያየው በአጠገቡ ያልፋል። ከዛም ጥበቃው አሊን እየገፋ ያስወጣዋል። አሊም በንዴት ወደ ውጭ ወጥቶ ይሄዳል። ዩጊት መኪና ውስጥ እንዳለ ስልኩን አውጥቶ ለአስሊ ደውልላታል። ዩጊት ቤት ነሽ እንዴ? አስሊ አይ አይደለሁም። ዩጊት ከቤሪን ጋር ሆነሽ ነው እንዴ? እንደማገጠችብኝ እየነገረችሽ ነው? ያደረገችውን በሙሉ እንደማውቅ ንገሪያት። አስሊም ስልኩን መዝጋት እንዳለባት ነግራው ልትዘጋው ስትል ዴሪን ትቀበላታለች። ከዛም loud speaker ላይ ታደርገዋለች። ዴሪን ዩጊት ራስህን ተቆጣጠር። ዩጊት አንቺ የማትረቢ ቆሻሻ፣ ውዱ ጓደኛሽን ዓይንሽ እያየ እንዳልነበር ነው ማደርግልሽ። ለዚህ ስራሽ ጥሩ ምላሽ መልስልሻለሁ። ዴሪን እኔ ውድ ጓደኛ የለኝም። ዩጊት ሁሉም ነገር አብቅቷል። በከንቱ አትልፋ፣ ርቆ ሄዷል። እናም ተመልሶ አይመጣም። እኔም እንኳን አንተ በድጋሚ አናየውም። ደግሞ በቃ እኔንም እርሳኝ ብላው ስልኩን ጆሮ ላይ ትዘጋዋለች። ኢስታንቡል የተኪን ቢሮ ውስጥ አሊና ቤሪንን እየተከታተለ ፎቶ ያነሳቸው የነበረው ሰውዬ ከተኪን ጋር እያወራ ነው። መርከብ ውስጥ እስኪገቡ እንዳነሳቸውና ነገር ግን ከዛ በኋላ እንቅልፍ እንደወሰደው ይናገራል። ተኪንም ፎቶው ከሱ ውጪ ማንም ጋር እንደሌለና ካለ ግን መጥፎ እርምጃ እንደሚወሰድበት ይነግረዋል። ፎቶ አንሺውም ምንም እንደሌለ እያስረዳ እያለ በመሃል ዩጊት ይመጣል። ከዛም ፎቶ አንሺው ተነስቶ ይወጣል። ከዛም ተኪን ለጠባቂው እንዲከታተለው ያስጠነቅቀዋል። ዩጊት የሰውየው ማንነት በፍጹም ለማወቅ አልቻልኩም። ተኪን ፍላሹን በእጁ ይዞ አግኝቼዋለሁ፣ አይዞ በቅርቡ ሁሉንም ነገር እነግርሃለሁ። መንገድ ላይ አምቡላንሱ እየጮኸ ወደ ተገለበጠው መኪና ይደርሳል። ከአምቡላንሱ ውስጥ ነስሪን ወጥታ ወደ ተጎዳው ሰው ትሄዳለች። መኪናው 3 ጊዜ እንደተገለባበጠና ተወርውሮ እንደወጣ ያስረዷታል። ነስሪንም የልብ ምቱ እንዳለች ትናገራለች። ሰውየው አሊና ቤሪንን ፎቶ ያነሳቸው የነበረው ሰው ነው። የተኪን ሰዎች ራቅ ብለው ካለው መኪና ውስጥ ተቀምጠው በሰውየው ሁኔታና በተግባሩ ይስቃሉ። እነ ዴሪን ቤት ዴሪን ዳንሷን እየደነሰች እያለ እናትና አባቷ ወደ ክፍሏ ይመጣሉ። ተኪን አሊ ስሚዝ የቺሊ ዜግነት ያለው የ24 ዓመት ወጣት ሲሆን መርከበኛ ነው።
ዴሪን እባክህ አባዬ ከስራ እንዳታባረው፣ ማንነቴን አያውቅም ነበር፣ ደግሞ ዛሬ ጠዋት ከዚህ ሄዷል። ተኪን በጭራሽ ልትዋሽኝ እንዳትሞክሪ፣ ሰውየው መርከቡን አልተሳፈረም። ከኢስታንቡል እንዳልወጣ ወደ መርከቡ መስመር ክፍል ደውዬ ነግረውኛል። ዴሪን ግን ይሄ እንዴት ሊሆን ቻለ? ቤልጊን እንዴት መሰለሽ፣ ጋዜጣ ላይ የወጣውን መረጃ አየ፣ ከዛም ማንነትሽን አወቀ። ስለዚህ ከአንቺ ጋር ጠብቆ ለመቅረት ወሰነ። ተኪን ይኸውልሽ ይህን ሰው በድጋሚ የምታገኙ ከሆነ ይህ ውርደት ከተደገመ ሁላችሁንም የማትወጡበት ሐዘን ውስጥ ነው የምጨምራችሁ። ድጋሚ አልነግርሽም ዴሪን ብሏት ክፍሉን ጥለው ይወጣሉ። ቤሪን ግን አሊ ከኢስታንቡል እንዳልሄደ በመስማቷ እጅግ በጣም ደስተኛ ሆነች። ምሽት ላይ ተኪን ለቤልጊን ሲያማክራት ዴሪን ትሰማለች። ተኪን አትጨናነቂ፣ ጉዳዩ እንዳበቃ ቁጠሪው። ልፋቴ መና እንዲቀር አልፈልግም። እንደሚጋቡ በፍጹም አትጠራጠሪ። ለተወሰኑ ቀናት የቤሪንን ሀሳብ ሙሉ ለሙሉ መስረቅ አለብን። ከዛም ሁሉም ነገር ወደ ነበረበት ይመለሳል። ከአንድ ወር በኋላ እንድራቸዋለን። ዴሪንም ወሬውን ሁሉ ተደብቃ ሰምታ ከጨረሰች በኋላ ከቦታው በፍጥነት ትሄዳለች። ውድ የቃና ትኩስ ቤተሰቦች ዛሬ መልሕቅ በዚህኛው ክፍል ይህን ይመስል ነበር። በቀጣይ ምን ይፈጠር ይሆን? አሊና ዴሪን ይገናኙ ይሆን? በሌላ በኩል ተኪን አሊ ላይ ምን አይነት እርምጃ ይወስድበት ይሆን? አብረን የምናየው ይሆናል። ይህንንና ሌሎች አጓጊ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም subscribe በማድረግ የደወል ምልክቷን ተጭናችሁ በቅድሚያ ማግኘት ትችላላችሁ። ለዛሬው በዚያ በቃን። ቻው ቻው። ቃና ትኩስ።